በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ በርሜል ጊዮርጊስ ለምትሄዱ መልእክት አለኝ። የተከለከሉና የተፈቀዱ ነገሮችን አስደምጣችኋለሁ። ዛሬም ጉዞዬን ታደምጣላችሁ፣ ተአምሩን ሁላችሁም አስደምጡ። አብራችሁን ተጓዙ። በቀደመ ክፍላችን የጉዞ ማስታወሻዬ አብዛኛው በሀገር አቋራጭ ትራንስፖርት ያጋጠሙኝን ክስተቶችና እውነቶችን ሳውጋችሁ ቆይቻለሁ። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። አመጣጣችን የነበረው ከባህር ዳር ዱር ቤቴ፣ ይስማላ፣ ሊበን፣ ቁንዝላና ሻሁራ የተባሉ መንገዳቸው አስፋልት ያልተሰራ ከባድ ቢሆንም እጅግ ውብና ማራኪ ገጠር ከተሞችን አልፈን አሁን ቅዳሜ ረፋዱ ላይ ደለጎ ወንዝ ደርሰናል። መኪናችን ወንዙን መሻገር ስለማይችል እዛው በቆመበት ትተነው ከመኪናው ጋር በመሰለቻቸት ተኳርፈናል። ጓዛችንን አንከርፍፈን ወደ ወንዙ አፍ ተጠጋን። እጅግ ውብ መልክዓ ምድር። ወንዙን ገና ሲያዩት ዋና ከቻሉ ይቺ ምን አላት በማለት ዘው ብለው የሚገቡበት፣ ዋና ካልቻሉ መደበኛ ቁመት ላለው ሰው ጥልቀቱ እስከ ጉልበት ስለሆነ እርምጃ የሚራመዱት የሚመስል ነው። ነገር ግን ወንዙ መሃል ኃይለኛ አሽክርክሪትና ኃይለኛ ግፊት ያለው ወራጅ ውሃ ነው። የሚመከረው አንድ በአካባቢው ተወላጅ ወጣትና ሕፃናት ልጆች እገዛ መሻገር። እነዚህ የአካባቢው ተወላጆች እጅግ ጨዋ ስነ ምግባር ያላቸውና ሰውን ከልብ የሚወዱ ናቸው። የመንገደኛውን ዕቃ በአንድ እጃቸው፣ መንገደኛውን በሌላ እጃቸው ይይዛሉ። ወይንም ደግሞ መንገደኛውን ተሸክመው ወንዙን ያሻግሩታል። ለዚህም አገልግሎታቸው 20 ብር ያህል ያስከፍላሉ። ውሃ ይንካኝ የለም፣ በአንዲት አነስተኛ ጀልባ ታጭቆ 100 ብር ከፍሎ መሻገር ይቻላል። እነዚህን ሁለት አማራጮች ትተው ዋና ያደግንበት ጥርሳችንን የነቀልንበት ነው ያሉና በድፍረት ለመዋኘት የገቡ ጀብደኛ ምዕመናን ዋኝተው ወንዝ መሃል ሲደርሱ ወንዙ እያንገላታ አቅማቸውን ስለፈተሸ የአሻጋሪዎችን እርዳታ ሲጠይቁና ከውሃው ጋር ሲታገሉም አስደንግጠውናል፣ እናም አስቀውናልም። እዚህ ደለጎ ወንዝ ጋር የሚፈጠረው ጫጫታ ውካታ ዋኝቶ ለማያውቅ ወይንም ውሃ ለሚፈራ ድንጋጤ፣ አንዱ ወይንም አንዲቷ ምዕመን የሰመጠ መስሎት የሚያሳየው አስቂኝ መፍጨርጨር፣ የአካባቢው ሕፃናት አንዱን አሻግረው ሌላውን ለማሻገር በጥድፊያ ሲመላለሱ ሲዋኙ የሚፈጠረው ግርግር እጅግ ማራኪ ትዕይንት ነው። ሳቅ ጥርስ ላይ ጭሮ ኮስታራውን እንኳን ኮርኩሮ ያስፈግጋል። ወደዛ ማዶ ወደዚህ ማዶ ወንዙን በእገዛ ተሻገርን። ከወንዙ በዚህ ማዶ ጫፍ መታጠብ ጀመርን። የወንዟ ብርቅ የሆነብን እኔ መሰል የከተማ ሰዎች በውሃ መጫወት፣ እንደ ሕፃን መቦረቅ፣ ጭራሽ እርስ በርስ ውሃ መረጫጫት፣ መንቦራጨቅ ጀመርን። ውሃው ንጽህናው ነገረ ስራ ሁሉ ይማርካል። ከወንዙም ውጡ ውጡ ባይልም በመጨረሻ ግን ከወንዙ ልንለያይ ሆነ። በወንዙ ውሃ መላ ሰውነታችንን ሙልጭ አድርገን ታጠብን። መንገድ ስላደከመን፣ በረሃው ስላቃጠለን። ይሁን እንጃ የሆነ ግን ቀለል የሚል ነገር አለው። ስሙ ተለያየን ቢባል ስላሰብኩኝ። ተለያየን የሚባል ወንዝ አለ። ወሎ ኩታበር ወረዳ ካሉት ታላላቅ ወንዞች አንዱ ሲሆን ከአምባሰል ወረዳ ጋር የሚለያይ ታላቅ ወንዝ ነው። ተለያየን ወንዝ የተባለበትም በአንድ ወቅት ከባድ ክረምት ዝናብ በመዝነቡና ወንዙ በመሙላቱ ምክንያት እናትና ልጅ ሳይገናኙ ቀሩ። እናት ልጇን ማግኘት ባለመቻሏ ልጄ ተለያየን አለች። በዚህ ጊዜ ወንዙን ተለያየን ተባለ ይባላል። ይህንንም ግሸን ማርያም የሄደ ሁሉ ያውቀዋል። እኔ ግን ይህንን ደለጎ ወንዝ ተለያየን ቢባል ያልኩበት ምክንያት ከሚሰጠው የስጋና የመንፈስ እረፍት አንጻር ነው። ከወንዙ በመጣንበት ማዶ ላሉት ሁሉ የስጋ ከተማ ወደ መንፈሳዊ ከተማ ከትም ያለውና ተለያየን በደሌ፣ ኃጢአቴ፣ ጭንቀቴ፣ ጥበቴ፣ መከራዬ ወይ እነሆ ወደ ድንቅ መንፈሳዊ ስፍራ መጥቻለሁና ተለየን ስል ነው ወንዙን ተለያየን ይባል ያልኩበት ዋነኛ ምክንያት። ወንዙን ተሻግረን ጥቂት አቀበቱን ከፍ እንዳልን የባጃጅና የሞተር ሳይክል መናኸሪያ የመሰለ ስፍራ እናገኛለን። እነዚህም ወደ ገዳሙ ጊዮርጊስ ቤተ ክርስቲያን ደጃፍ የሚያደርሱ ናቸው። ከፈለጉ ሁለት ሰው በሚጭነው ሞተር በሰው 100 ብር ከፍለው፣ ካልሆነም ስድስት ሰው በሚጭኑት ባጃጆች በሰው 100 ብር ከፍለው ምዕመናን እንደየምርጫቸው ወደ ቤተ ክርስቲያን ወደሚያስኬድ ረዘም ያለ መንገድ ይጓዛሉ። ከሸዲ እስከ በርሜል 5 ወይንም 6 ሰዓታት የሚወስድ ፒስታም አለ። ወንዙ ላይ በጥበትና በመዝናናት ጊዜም ስላጠፋን ቤተ ክርስቲያኑ ደጃፍ ላይን ያዝ ሲያደርግን የደረስነው። ቅጽር ባይኖረውም እግራችን ወደ አመራን ዘለቅን። ቤተ ክርስቲያኑን ተሳልመን ለወንዶችና ለሴቶች ወደ ተለየ ማረፊያ ስፍራ ለመድረስ ወደ ውስጥ ይበልጥ ዘለቅን። አርብ ሙሉ በመንገድ፣ ዛሬ ደግሞ እንዳልኳችሁ ስላሳለፍን ደከምከም ብሎናል። ማረፊያ ስፍራ ስላችሁ ቤተ ክርስቲያኑ ቅጽር አሸዋማ ግቢ ውስጥ አንድ ጥግ ወይንም መንገድ የማይከለከል መሀል ባሻችሁ ስፍራ ጅባ፣ ምንጣፍ ወይንም sleeping bag ነጠፍጠፍ በማድረግ ጎኖን እንደ ነገሩ የሚያሳርፉበት ስፍራ ነው። ወደ ገዳም ሲኬድ ማንም ሰው መቼም የስጋ ምቾትን ፈልጎ አይሄድም። ይልቁንስ የነፍስና የመንፈስ ምቾትን ሊያፍስ ሊዝቅ እንጂ። በነገራችን ላይ ወደዚህ ገዳም ሲመጡ የሚያስፈልጉ የሚከተሉት ወሳኝ ነገሮች አሉ። አንደኛ፣ የአለባበስ ሁኔታ በረሃው ከባድ ከመሆኑ የተነሳ ለሙቀት ተስማሚ የሆነ አለባበስ ቢለበስ መልካም ነው። ሁለተኛ፣ ለጸበሉ የተገባ አዘጋጀት፣ ንስሐ መግባት፣ ቄደር መጠመቅ፣ ወንዶች ጸጉራችሁን ማስተካከል፣ ሴቶች ጸጉራችሁን ቀለም አለመቀባት፣ ምንም አይነት መዋቢያ ነገሮች አለመጠቀም፣ ለመጠመቂያ ንጹህ ቁምጣ፣ ክርስቲያናዊ ስነ ምግባር፣ በቦታው የሚተላለፉትን መመሪያዎች መተግበር፣ በትዕግስት ባርምሞ መሰንበት፣ በጸበሉ ቦታ ፍጹም የተከለከሉ ሴቶችና ወንዶች የጸጉር ቀለም፣ ሽቶ፣ ቅባት ተቀብቶ ወደ ገዳሙ መምጣት፣ በተለይ ወደ ጸበል ቦታው መግባት፣ ወንዶች ጸጉር ማሳደግ፣ በአውደ ምሕረትም ሆነ ገድል ወይንም ተአምር በሚነበብበት ቦታ ማውራት፣ ድምፅ ማሰማት፣ አርምሞን አለመጠበቅ፣ ጸበሉን በማደሪያ ቦታ ማስቀመጥ፣ የተጠቀሙበትን ተረፈ ምግብ በጸበልና በማደሪያ ቦታ መጣል፣ ወደ አሸንዳ ወይንም ዮርዳኖስ ሆነ ወደ በርሜል ጊዮርጊስ ጸበል ሳይጠሩ በመግቢያው በኩል መንቀሳቀስ፣ የሰው ንብረት መንካት በፍጹም የተከለከለ ነው። ይህን በልባችሁ አኑሩት፣ ይጠቅማችኋልና። ከላይ እንዳልኳችሁ ገዳም የስጋ ምቾት ስፍራ ሳይሆን የነፍስ ድህነት፣ የመንፈስ እርካታ የሚዛቅበት፣ ጸሎት ልመናችንን አድርሰን በረከትን የምናገኝበት ምድራዊ ገነት ስፍራ ነው። እናም መኝታችንን አዘጋጅተን መሬት ላይ ያሉ ምቾት የሚነሱ ጠጣር ኮረት ድንጋዮች ደላድለን አነጣጥፈን ጓዛችንን እዛው አስቀምጠን፣ በነገራችሁ ላይ ሌባ የሚባል ነገር ፈጽሞ አላየውም አልሰማውም። መጠንቀቁ ባይከፋም እራት ለመቀማመስ ወደ ውጭ ወጣን። ቆንጆ ሽሮ በማሽላ እንጀራ ጣፍጦን በላን። የአካባቢው ሽሮ አሰራርና ጥፍጥና ለየት ያለ ነው። ወደ ቤተ ክርስቲያን ተመልሰን ጸሎትን አደረስን። ነገ ሌሊት መነሳት እንዳለብን ስለተነገረን አብረን በአንድ አካባቢ መሬት አንጥፈን የተኛን መንገደኞች ጋደም እንዳልን ቆሏችንን እያሻመድን እየቆረጠምን ስለ መንገዱ ስለ ጸበሉ የሰማነውን እያወጋን ስለ ሌሎች ጉዳዮች እየተነጋገርን ሰማዩ ላይ የተንጠለጠሉትን ውብ ከዋክብት በግርምት እየቃኘን እንቅልፍ ይዞን ጭልጥ። እናት ቤተ ክርስቲያን እውነትም እናት መሆኗ የሚገባችሁ ልክ እንደምዬ እናት ቤት ከዛም በላይ ስለምትመች ነው። ገዳም መሬት ላይ ብትተኙ አይቆረቁራችሁም። እንደውም ቤት ካለ የተንጣለለ ምቹ መኝታ ይልቅ የቤተ ክርስቲያን አፈር ይበልጥ ይመቻል። ከቤት ትራስ ይልቅ በገዳም የምትንተራሱት የቤተ ክርስቲያን ድንጋይ ይመቻል። አይሞቃችሁ አይበርዳችሁ፣ በቃ መተኛት ብቻ ነው። እኛም ትላንት ማታ የተኛን እንቅልፋችንን ለጠጥ ነው እንደ ጉድ። የነቃ ነው በአጠገባችን ባትሪ ያበሩ ወደ ጸበል ቦታ በጥድፊያ ያልፉ የነበሩ የበረቱ ምዕመናን ሲርመሰመሱ ነው። ሰዓቱን ስናይ 9 ሰዓት ይላል። ጸሎት ካደረግን በኋላ በጥድፊያ ወደ ጸበል ቦታ ከሚሄዱት ጋር ተቀላቀልን። ጉዞ ጀመርን ለመጠመቅ። ጸበሉ ቦታ የወረፋ ቁጥር ይሰጣል። ቁጥር የያዘው ምዕመን ወደ መጣበት ይመለስና ዳግመኛ 12 ሰዓት ለመጠመቅ ተመልሶ ይመጣል። አንዳንዴ ጸበሉ ከዚህም ቀድሞ ሊጀምር ይችላል። ነገር ግን በአካባቢው መብራት ስለሌለ የስልካችን ባትሪ በመንገድ ተሟጦ ስላለቀ ባትሪ ይዘን ስላልመጣን የባትሪ ብርሃን የያዙ ተጓዦችን ሱክ ሱክ እያልን ተከትለን በጥድፊያ የመጠመቂያ ቦታው እንደደረስን የጸበሉ አስተባባሪዎች ለቦታው አዲስ መሆናችንን ስለተረዱ ጥያቄን አቀረቡልን። ገላችንን መታጠባችንን፣ ዮርዳኖስ መጠመቃችንን፣ ንስሐ መውሰዳችንንና ቄደር መጠመቃችንን ጠየቁን። ለማንኛውም ብለን ቁጥር ተቀብለን ወደ መጣንበት ተመለስን። ይህ የጉዞ ታሪክ ነው። አንድም ሰው ይሄን አድምጦ ተነሳስቶ ሄዶ ታምር እንዲያይ ነው። አንድም ከሌላ ምንጭ ስለ ቦታው ሰምቶ ሊሄድ ልቡ የተነሳሳ ከመንገድ ሊያጋጥሙ የሚችለውንና ማድረግ ያለበት ለማስታወስ ወደዚህ ስፍራ ሲመጣ የሚያስፈልጉትንና መያዝ ያለበትን ጓዞች ጭምር ለመጠቆም ጭምር ነው። እኛም ቀድሞ ስለ ሁኔታው ዝግጁነት በቂ መረጃ የሰጠን ስላልነበር ትላንትና በምሽት ስለመጣን ወደ መኝታ ስላመራን የመጠየቅ ጊዜውም ስላልነበረን ከጠየቁን ስርዓት ውስጥ የፈጸምነው ለንጽህና ሲባል ገላን መታጠብ ያሉትን ብቻ ስለነበር ወዳረፍንበት የመኝታችን ስፍራ መመለስ እንዳለብንና ሲነጋ እሑድ ይሆናል። ስለዚያ ወደ ምሕረት ላይ ከአባቶች ሁሉን ጠይቀን እንደምንረዳ ተማምነን ሳንጠመቅ ተመለስን። በነገራችን ላይ እዛ ቦታ ላይ እንደ አብዛኞቹ ገዳሞች አለቃው ሕግ አውጪው ብዙ ነውና ማድረግ ያለባችሁ አባቶችን ብቻ ጠይቆ መረዳት ብቻ ነው። ብዙ አሉባልቶች፣ ያልሆኑ ያልተፈጠሩ ታሪኮች፣ ግምቶች፣ የሰሚ ሰሚ የሚነገሩ ነገሮች ይበዛሉና ማድረግና ለማድረግ ያለባችሁን ከአባቶች መጠየቅ ነው። ከዛ ውጭ አርምሞ መልካም ነው። ጠዋት ሲነጋ ወደ አውደ ምሕረቱ አቅንተን አባቶች የሚሉትን መስማት ጀመርን። ከእኛም በተጨማሪ ሌሎች በርካታ አዳዲስ ምዕመናን በስፍራው ስለነበሩ ሰው በዝቷል። አባቶችም ከጠዋት ቅዳሴ በኋላ ስለ ስፍራው፣ ስለ ጸበሉ፣ ስለ አንዳንድ ሁኔታዎች መልካም ነገር ካብራሩልን በኋላ፣ ከመከሩንና ከገሰጹንም እንደዚሁም ካስተማሩን በኋላ ለስፍራው ዋነኛ መስፈርት ስለሆነው ስርዓተ ቄደር አስተማሩ። ቄደር ማን መጠመቅ ማን አለመጠመቅ እንዳለበት ነገሩን። ይህን መልካም ገራሚ ትምህርት እንዳለቀ ቄደር ስለሚያስፈልጋቸው ኃጢአቶች ዘርዝረው ከተናገሩ በኋላ በተናገሩት ባብራሩት መሰረት ቄደር መጠመቅ አያስፈልገኝም የሚል ምዕመን ወደ ቀጣዩ እርከን እንዲሄድ በትህትና ሲጠይቁ ያ ሁሉ ምዕመን ከቦታው ንቅንቅ አላለም። ሁላችንም በድለናል። ባለንበት ስፍራ ቁጢጥ እንዳልን ቀረን። በሚገባ ቄደር ያስፈልገናል። እኔ በበኩሌ ቶሎ ቄደሬን ለመጠመቅ ቸኩያለሁ፣ ደግሞም ጓጉቻለሁ። ስለ ቄደር ምንነት በጥቂቱ ቤተ ክርስቲያን እግዚአብሔር አምላክን የምታመልክበትና አማኝ የሆነውን ወገን የምታገለግልበት የጾም የጸሎትና የምስጋናን ስርዓት ጨምሮ ክርስቲያኖችን በአንድነት የምትመራባቸውና የምታገለግልባቸው ሰባት አበይት ስርዓታት አሏት። እነርሱም አንደኛው ስርዓተ ጥምቀት፣ ስርዓተ ሜሮን፣ ስርዓተ ቁርባን፣ ስርዓተ ንስሐ፣ ስርዓተ ክህነትና ስርዓተ ተክሊል፣ ሰባተኛው ስርዓተ ቀንዲል ናቸው። ከነኚህ ውስጥ ስርዓተ ጥምቀት ስጋውያን ሆነን ከወላጆቻችን እንደተወለድን ሁሉ ሁለተኛ መንፈሳውያን ሆነን ከውሃና ከመንፈስ ቅዱስ በጥምቀት የምንወለድበት ስርዓት ነው። በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ ዳግም ተወልደን የጸጋ ልጅነት እንጎናጸፋለን። የኃጢአት ስርየትን እናገኛለን። የእግዚአብሔር መንግስትንም እንወርሳለን። የአጠማመቅ ስርዓት ከ40ና ከ80 ቀናት ሕፃናት ጀምሮ በዕድሜ ሳይወሰን ማንኛውም ሰው የዕድሜና የጾታ ልዩነት ሳይደረግበት በእኩልነት ስርዓተ ቅዳሴ ከተደረሰ በኋላ የማጥመቅ ስልጣን ባላቸውና ልብሰ ተክህኖን በለበሱ ካህናት ቄስና ዲያቆን ተገቢው ጸሎት ተፈጽሞለት ይጠመቃል። ሆኖም ርዕሳችን ቄደር በተመለከተ ለምሳሌ በቤተ ክርስቲያናችን ከተጠመቁ በኋላ በተለያዩ ምክንያት እምነታቸውን ለውጠው ቢገኙ፣ ወደ ሌላ እምነት ከገቡ በኋላም ተጸጽተው ቢመለሱ ዳግም የክርስትናን ጥምቀት አይጠመቁም። ነገር ግን ስላለፈ ስህተታቸውና ድክመታቸው ንስሐ ስለገቡ የንስሐ ጸሎት ቄደር ተፈጽሞላቸው የንስሐ ጥምቀትን ይጠመቃሉ። ይሄኛው ጥምቀት የንስሐ እንጂ ልጅነትን የምናገኝበት ጥምቀተ ክርስቶስም አይደለም። በአምልኮ ባዕድና በልዩ ልዩ ሁኔታዎች ከጥምቀት በአፋ ሆነው የቆዩ ሰዎች ከነበረባቸው ኃጢአት ይነጹ ዘንድ ስርዓተ ጥምቀት ተሰርታለች። ጌታችን ሞትን ድል አድርጎ በተነሳ በ50ኛው ቀን የመንፈስ ቅዱስ ጸጋና ሀብቱን በቅዱሳን ሐዋርያት ላይ ማደሩን የሰሙ አይሁድ ከቅዱሳን ሐዋርያን ዘንድ ቀርቦ የሚናገሩትን ቃለ እግዚአብሔር መስማትን ጀመሩ። ቅዱሳን ሐዋርያትም የጌታችን ኢየሱስ ክርስቶስን የባሕርይ አምላክነቱን፣ በኃይል በስልጣኑ ሞትን ድል አድርጎ መነሳቱን፣ ወደ ሰማይ ማረጉን ነገሯቸው። አይሁድም ይህንን በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችን ሐዋርያትን ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው። የሐዋርያው ቃል የሚያስረዳን የጥምቀትን መድኃኒትነት ነው። አባቶቻችን በሃይማኖት መግለጫቸው ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአትን በምታስተሰርይ በአንዲት ጥምቀት እናምናለን ማለታቸው ጥምቀት ከደዌ ነፍስ የምታድን መሆኗን መመስከራቸው ነው። ታዲያ በቦታው የክርስትና ስም ያለን እንዳለን፣ የክርስትና ስም የሌለው ግን እዛው የክርስትና ስም እየተሰጠው እየተመዘገበ እንዳይረሳ እየተነገረው ስርዓቱ ተጀመረ ይመስለኛል። መጽሐፈ ቄደር ወይንም ዳዊት ተደገመ። የቄደር ጥምቀት ተሰጠን የስም አለን። የንስሐና የቄደር ስርዓት እጅግ ሰው ስለበዛ ለእያንዳንዳችን የማይደርሰን ቢመስለንም ለሁላችንም ደረሰን። እዚህ ጋር አድማጭን ላስገነዝብ የምወደው ነገር ንስሐ ስትገቡ እያንዳንዱን መናዘዝ ያለባችሁን ኃጢአት እንዳትረሱ ሁላችሁም አስታውሱ። ለምሳሌ እኔ ወረፋዬን እየተጠባበቅኩ እያለ ንስሐ ተናዘው ከጨረሱ በኋላ ዳግመኛ የበደሉትን ለአባ ያልነገሩት ትዝ ብሏቸው ሲመላለሱ፣ በተጨማሪም ከተናዘዙ በኋላ መጾም መስገድ ያለባቸው ሱባኤ ተነግሯቸው እየረሱ የሚመላለሱ ስለታዘብኩኝ ነው። በድያለሁ ብዬ ያሰብኩትን ሁሉ መዝግቤ በወረቀት ያስኩኝ። አባ ጋር ስደርስ እንዳይጠፋብኝ ተራዬ ሲደርስ ወደ አባ ተጠግቼ አንድ የዛፍ ጥላ ስር ቁጭ ብለን የውስጤን ሁሉ ሳላስቀር ዘከዘኩላቸው። በትዕግስት ካደመጡኝ በኋላ ንስሐዬን ሰጡኝ። ማድረግ ያለብኝን ነገሩኝ። ጾም፣ ስግደት ለኃጢአት መፈወሻ መድኃኒት ታዘዘልኝ። ይህን ስርዓት አጠናቀን ከጨረስን በኋላ ከሰዓት 6:30 አካባቢ ቀጥታ ጉዞ ወደ ጸበል ቦታ። አሁን ብዙ አውቀናል፣ ማድረግ አለማድረግ ያለብንን ጥድፊያ ወደ ፈውስ ከጸሎቱ ቦታ ደረስን። ቀጥታ ወደ በርሜል ጸበል በየ30 ደቂቃ እየመጣ ነፍስና ስጋን እየለየ ሲኦልንና ገነትን ወይንም አንዳች ድንቅ ነገር ወይንም ሌላ አስገራሚ ነገር አሳይቶ ወደሚመልሰው የዘመናችን ታምረኛ ጸበል አይገባም። ይልቁንስ ዮርዳኖስ የሚባልና በአሸንዳ የሚወርድ ጸበል ቅድሚያ መጠመቅ ያስፈልጋል። ዮርዳኖስ መባሉ የሚፈሰው ጸበል ተጠራቅሞ ስለሚሞላና እስከ ጉልበት ስለሚደርስ ይመስለኛል። አባቶችም አሁን የዘነጋሁትን ማብራሪያ በተጨማሪ ተናግረውም ነበር። የበርሜሉ ጸበል ከሰዓት በኋላ እንደሚጀምር ስለሰማን ዮርዳኖስ ተጠምቀን ጨርሰን ወደ ማረፊያችን ልንመለስ ጉዞ ስንጀምር ንስሐ የጨረሳችሁ መጠመቅ የምትፈልጉ ኑ እያሉ እንደሆነ አብሮን የነበረ ልጅ ስለነገረን በደስታ ወደ በርሜል በጥድፊያ ተጓዝን። ከቦታው ስንደርስ ለመጠመቅ የለበስነውን አውልቀን ቁምጣ እንድናደርግ ተነገረን። ይዘን ስለነበር የለበስነውን ቀይረን ቁምጣ ለብሰን ወደ መጠመቂያ ተጣጥፈን ስንገባ አስጠማቂዎቹ የውስጥ የበረከት ስራ የሚሰሩት በቃ ሞልቷል፣ በቀጣይ ትገባላችሁ ስላሉን ከጸበሉ ቦታ ሳንወጣ እዛው ቀረን። አብረውኝ የቀሩ ሁለት ጓደኞች አጥማቂዎች እገዛ ስለሚያስፈልጋቸው አንዳንድ አገልግሎት ሰጡ። እኔ ባለሁበት ሁኔታውን እየቃኘው ቆምኩኝ። ለመጀመሪያ ጊዜ ጸበሉን ስፍራ መውጫና ጸበሉ ሳይወጣ በፊት የሚደረገውን ዝግጅት በቅርብ መመልከትም ቻልኩኝ። ይህንን በቀጣይ እኔ ስጠመቅ ያጋጠመኝን እነግራቸዋለሁኝ። የጸበሉ ድምፅ መሰማት ጀመረ። ይገርማል። ገና ሳይወጣ የጩኸት የጣር የጭንቀትና የፍርሃት ድምፅ መሰማት ጀመረ። ጸበሉ ወጣ። ይገርማል። አወጣጡ እጅግ ድንቅ ነው። በዚህ ጊዜ በአጋንንት አሰራር ውስጥ ያሉ ሰዎች ከፍተኛ ጩኸት ማሰማት፣ መለፍለፍና ማጓራትን ጀመሩ። ሁኔታው እጅግ ያስገርማል። ጸበሉ 3 ጊዜ ብቅ ጥልቅ ብቅ ጥልቅ እያለ ቢያንስ ለ2 ወይንም ቢበዛ ለ4 ደቂቃ ያለምንም አጥማቂ ጸበሉ በራሱ ካጠመቀ በኋላ ተመልሶ ገባ። አገልግሎት የሚሰጡ ወጣቶችም ተጠማቂዎችን ወደ ዳር በማውጣት አንዳንድ የሚያስመልሳቸው ወይንም ካፋቸው አንዳች ሌላ ነገር የሚወጣባቸውን የሚገርም እንክብካቤ እያደረጉ በፍጹም ትህትናና አገልግሎት የታሰሩበትን በመፍታት ወዲህ ወዲያ እያሉ ያገለግላሉ። የማየው ነገር እጅግ ደንቆኝ ገርሞኝ በቆምኩበት ፈዝዤ በአትኩሮት የሚሆነውን ሁሉ እየተመለከትኩኝ ነው። ያልተገባኝን እንዳይ የሆንኩት እንዲህ ለእናንተ ልመሰክር ልገልጽ እንደሆነ ይሰማኛል። ምክንያቱም አብዛኛው ሰው ሲጠመቅ እንጂ እንደኔ ሁኔታውን ሳይጠመቅ በፊት ለመቃኘት እድሉንም ብዛም አያገኝም። የሚጮህ ጸጥ ሲል አንዳንዶች ከሄዱበት ሲመለሱ የት እንዳሉ ለማጣራት ግራ ገብቷቸው አካባቢያቸውን ሲቃኙ ተመለከትኩኝ። ነፍስና ስጋቸው የተለያየ የሚመስሉ ተጠማቂዎች ከሄዱበት ወይንም ተሰውረው ከቆዩበት የመመለስ የመንቃት ስሜት ሲያሳዩ አገልግሎት ሰጪዎቹ የክርስትና ስማቸውን ይጠይቋቸዋል። የክርስትና ስማቸውን ከመለሱ የታሰሩበት ይፈታል። ካልሆነና ፍዝዝ ብለው ከቆዩ ይተዋቸዋል። ያየሁትን አይቼ በመገረምና በመደነቅ ሳለሁ አሁን የሴቶች ተራ እንደሆነና ጸበሉ ተመልሶ እስከሚመጣ ለ30 ደቂቃ ያህል መጠበቅ እንደሚያስፈልግ ከሴቶች ጥምቀት በኋላ ተመልሰን እንድንመጣ ሰዎቹ ነገሩን። ውጪ ወጥተን የሆነውን ሁሉ ማሰላሰል ጀመርኩኝ። እንዴት ያለ ድንቅ ነገር ነው ስል ራሴን ጠየቅኩኝ። መልስ የለኝም እንጂ ሴቶች ጥምቀት እያከናወኑ በሩቅ የጸበሉ ድምፅ ይሰማናል። ጩኸት፣ ምስጋናና ጸሎት በአንድ ላይ ከተጠማቂ ሴቶች መካከል የጸጉር ቀለም መቀባት እንዳልነበረባቸውና ትእዛዙን ቢያከብሩ መልካም እንደነበር ከጸበሉ ከወጡ በኋላ በቁጭት ሲናገር እንደነበር ሰማው። ጸበሉ ቦታ ከመጠመቂያ ውጪ በአጠቃላይ ለ6 ሰዓት ያህል ከጠበቅን በኋላ ሌሊት ያስያዝነው የቁጥር ተራ እንደተለወጠና በድጋሜ ተራ ቁጥር እንድንይዝ ሲነገረን አንድ ልጅ ወደ እኔ መጥቶ እጄ ላይ አንድ ቁጥር ጻፈልኝ። ይህ ማለት ወደዚህ ታምረኛ በርሜል ጊዮርጊስ ጸበል የምንገባው ከተሰበሰቡት በቅድሚያ አንደኛ ወይንም በመጀመሪያ ነው ማለት ነው። ይህ በራሱ ለራሴ ገርሞኛል። የሴቶች ተራ አልፎ 30 ደቂቃ ከጠበቅን በኋላ የኛ መጠመቂያ ተራ ሲደርስ ቀድሜ ባይኔ ያየሁትን በጆሮዬ የሰማሁትን የጸበሉን ታምራዊ ድርጊት በራሴ ቀርቤ ለማወቅ ወደ መጠመቂያው ስፍራ በደስታ ገባው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቀጥላል። ምንጭ ቱካ ማቴዎስ።